ብዙዎቻችን በዕለቱ የምንለብሰውን ልብስ ስንመርጥ የምንሄድበትን ቦታ አገናዝበን፣ የአየሩን ሁኔታ ገምተን፣ ፋሽን ተከትለን፣ የሚያምርብንን መርጠን ወይም እንደየሙዳችንና እንደየሁኔታው ብቻ መርጠን እንለብሳለን። ነገር ግን ብዙዎቻችን የምንለብሰው ልብስ የተሰራበት material፣ ዲዛይኑና color ኡ መንፈሳዊ ጥቅምና ጉዳት እንዳለው አናቅም። ልብስን የሚያመርቱ ፋብሪካዎችም ቢሆኑ ልብስ መንፈሳዊ ጥቅምና ጉዳት እንዳለው አያውቁም። በዚህ ቪዲዮ በመንፈሳዊ ጉዳዮች ላይ ምርምር የሚያደርገው Spiritual Research Science Foundation በልብስ አይነት፣ በጥጥ ልብስ፣ በናይለን ልብስ፣ የልብስ ዲዛይን፣ color፣ ፋሽን የሚያመጣው መንፈሳዊ የመናፍስት ጥቃት አቀርብላችኋለሁ። አብራችሁኝ ቆዩ። በዚህ ዘመን አብዛኛው የዓለም ሕዝብ በልብስ ምክንያት ለክፉ መናፍስት ተጋልጧል። ልብስ ከሚሰጠን አካላዊና አእምሯዊ ግልጋሎት ባሻገር መንፈሳዊም ጥቅም አለው። እንደምንለብሰው ልብስ አይነት ክፉ ይሁን ጥሩ መንፈስ ወደ እኛ ለመሳብ ምክንያት ይሆናሉ። የምንለብሰው ልብስ positive energy ወይም መልካም መንፈስን የሚስብ ከሆነ ክፉ መንፈስ ወደ እኛ እንዳይቀርብ ያደርገዋል። ሁሉም ነገር የራሱ የሆነ የተለየ መንፈሳዊ frequency ያመነጫል። ልብሶች እንደየተሰሩበት material፣ color፣ ዲዛይንና ቅርጽ የራሳቸው የሆነ ክፉ ይሁን ጥሩ መንፈሳዊ ኃይል ይኖራቸዋል። ፋውንዴሽኑ ባደረገው መንፈሳዊ ጥናት ከጥጥና ከሐር የተሰሩ ልብሶች ከአካባቢው ላይ የመለኮትን ወይም የፈጣሪን መልካም መንፈስ የመሳብ ከፍተኛ ችሎታ ሲኖራቸው፣ በተቃራኒው ከናይለን፣ ቴትረን፣ ፖሊስተር እና ሌሎች artificial ጨርቆች የተሰሩ ልብሶች የፈጣሪን መልካም መንፈስ የማይስቡ፣ ይልቁንም ክፉ መንፈስ negative energy ን እንዲቀርበን የሚያደርጉ መሆናቸውን አሳይተዋል። ከጥጥና ከሐር የተሰሩ ልብሶች ከሰውነታችን ጋር ሲገናኙ ራሱ ለጤና ትልቅ አስተዋጽኦ ያደርጋሉ። የጥጥ ልብሶች ክፉ መንፈስን የመከላከል ኃይላቸው እንዳይቀንስ የሚከተሉትን ነጥቦች ማስተዋል ያስፈልጋል። አንደኛ፣ ጥጥ ቢሆንም ጥቁር ልብስ አለመልበስ። ሁለተኛ፣ የቆሸሸ የጥጥ ልብስ አለመልበስ። ሶስተኛ፣ የጥጥ ልብስ ላይ መጥፎ የሚባሉ የራስ ቅል፣ የመናፍስት፣ የደም እና ጸብን የሚያሳዩ ዲዛይኖችን አለማድረግ። አራተኛ፣ ይበልጥ ክፉ መንፈስን ለማራቅ ከጥጥ የተሰሩ ልብሶች ነጭ፣ ሰማያዊ ወይም ቢጫ ቢሆኑ ይመረጣል። አምስተኛ፣ በሃይማኖታዊ ክብረ በዓል ቀን የፈጣሪ መልካም መንፈስ በተቀደሰው የቤተ ክርስቲያን እና የመስጊድ አካባቢ ስለሚኖር ነጭ የጥጥ ልብስ እንዲለበስ ይመክራሉ። ቅዱሳን አባቶቻችን በቤተ ክርስቲያን ነጭ የጥጥ ልብሶች ከጥንት ጀምሮ የሚለብሱበት መንፈሳዊ ጥቅሙን ስለሚያውቁ ነበረ። ልብስ ላይ የሚሰሩ ዲዛይኖች፣ pattern ኦችና style ኦች እንደዚሁ ክፉና መጥፎ መንፈስን በመሳብ ከፍተኛ ተጽዕኖ እንዳላቸው ጥናቱ ያሳያል። ልብሱ ላይ የአበባ፣ የቅጠል፣ የሐረግ፣ የነጥብ ቅርጽ ያላቸው ዲዛይኖች ጥሩ መንፈስን በመሳብ ይታወቃሉ። ጥቅጥቅ ያለና ዲዛይኑ የበዛ የራስ ቅል፣ የመናፍስት፣ የእንስሳት እና የደም የመሳሰሉ ዲዛይን ክፉ መንፈስን ይስባል። የልብሱ ላይ ዲዛይን stripe ቀጥ ያለ ከሆነ positive energy ን ይስባል። ወደ ጎን ከሆነ negative energy ን ይስባል። የልብሱ ሁኔታ እንዲሁ ክፉ መንፈስን በመሳብ ተጽዕኖ ሊፈጥር ይችላል። ለምሳሌ ያልታጠቡ ልብሶች ክፉ መንፈስን ይስባሉ። የተቀደደ ልብስ አንዳንዴ እንደ ፋሽን ይታያል። ሆኖም መንፈሳዊ ምርምሩን እንዳሳየው የተቀደደ ልብስ መጥፎ መናፍስትን ይስባል። ከአሮጌ ልብስ ይልቅ አዲስ ልብስ መልበስ ጥሩ መንፈስን ይስባል። ሴቶች አጭር ቀሚስ መልበስ እንደ ፋሽን ቢቆጥሩትም ክፉ መናፍስት አጭር ቀሚስ የሚለብሱ ሴቶችን እንደሚያጠቁ መንፈሳዊ ምርምሩ አሳይቷል። ሌላው በጥናቱ የተገለጸው የሌላን ሰው ልብስ ተበድሮ ወይም ሳልቫጅ ገዝቶ መልበስ ነው። ሰዎች ልብስን ከጓደኛ፣ ከእህት ወንድም ተበድረን፣ ተቀያይረን ወይም ሳልቫጅ ገዝተን እንለብሳለን። ጥናቱ እንዳሳየው ግን የራስ ያልሆነ ልብስን መልበስ እጅግ አደገኛ የክፉ መናፍስት ጥቃት እንደሚያመጣ ይናገራሉ። በሰዎች ላይ ያደረ ክፉ መንፈስ በልብስ ላይም ይቀመጣል። በዚህም በክፉ መንፈስ የተያዙ ሰዎች የለበሱትን ልብስ መልበስ በጣም አደገኛ ውጤት ያመጣል። ሌላው ጥናት የተደረገው በልብስ color ላይ ነው። ነጭ ቢጫና ሰማያዊ ልብሶች የፈጣሪ መልካም መንፈስ የመሳብ ከፍተኛ ኃይል አላቸው። በተቃራኒው ጥቁር ልብስ ክፉ መንፈስን የመሳብ ከፍተኛ ኃይል አለው። ጥቁርና ነጭ ልብስን አንድ ላይ መልበስ በረቂቁ ዓለም እርስ በርሱ የሚጋጭ energy ስላለው ይህም ክፉ መንፈስን ይጠራል። ጥቁር በነጭ እንደ tuxedo አይነት የሱፍ ልብስ መልበስ የዝና፣ የሙሽራና የክብር ልብስ ተደርጎ ይቆጠራል። በመንፈሳዊ ዓለም ግን tuxedo ሁለት የክፉና የመልካም energy ቀለሞች ግጭትን እርስ በእርሱ ስለሚያመጣ የሁለቱ ግጭት በለባሹ ላይ ከፍተኛ ጭንቀትና የመንፈስ መረበሽን ያስከትላል። ስለሆነም በመንፈሳዊ ዓለም ጥቁርና ነጭ tuxedo ልብስ መልበስ አይመከርም። የልብስ color ምርጫችን ምክንያት እንደየሁኔታው፣ እንደየራስ ባህሪ፣ እንደ ባህላችን፣ እንደ ፋሽኑ የተለያየ ቢመስለንም አንድ የተለየ color እንደ ምርጫ የወሰድንበት ዋናው ምክንያት ከራሳችን መንፈሳዊ ሁኔታ ጋር የተያያዘ ነው። በክፉ መንፈስ የተጠቃ ሰው ሳያውቀው የልብስ color ምርጫው ክፉ መንፈስን የሚስቡ ጥቁር፣ gray፣ ግራጫ፣ ቡኒ፣ violet ሲሆኑ ጥሩ መንፈስ ያለው ሰው ጥሩ መንፈስ ያላቸው ልብሶች ነጭ፣ ቢጫ፣ ውሃ ሰማያዊ፣ pink፣ ብርቱካናማ color ኦችን ይመርጣል። በጣም የደመቀ የተደበላለቀ ቀለም የክፉ መናፍስት መሳሪያ ነው። ምንም አይነት ዲዛይን የሌላቸው መልካም መንፈስን የሚስቡ ከጥጥ እና ከሐር የተሰሩ ነጭ፣ ቢጫ፣ ውሃ ሰማያዊ፣ pink እና orange ቀለም ያላቸው ልብሶችን መልበስ የፈጣሪ መልካም መንፈስ እንደሚስቡ መንፈሳዊ ጥናቱ አሳይቷል። ሰላም ሁኑ።